በስልክም ደውሉልን። አሁን በየ chapter ኣችሁ ቶሮንቶም ያላችሁ እነ ዶክተር ሙሉን፣ እነ አቶ ባዩን፣ እነ ጴጥሮስን፣ እነ ዶክተር ገሊላን በሙሉ ጠይቋቸው እና ያስረዷቸዋል። በየ chapter ኡ ያላችሁት ሂዱና ጠይቁ። ገንዘባችን የት ነው የሚሄደው? አለን። እያንዳንዷ ገንዘብ ምስክር አለች፣ እያንዳንዷ ሳንቲም። እና ተስፋ አላቸው። ይሄ ነገር አልቆ ነገ ጧት በሌላ የልማት ስራ፣ የ development ስራ፣ የብዙ ነገር ስራ እንደምንሳተፍ ሙሉ እምነቴ ነው ለማለት ነው። አዎ፣ እንግዲህ ያው ሁላችንም ተስፋ አለን እና ስንጀምርም ከአመት ወደ አመት መቼም አልቆመም አለ እንጂ ቅድም እንደነገርኩልህ ለምሳሌ አንድ ትልቅ ነገር የጀመርነው ነው። እና ክሬም ምናምን ብዙ list አለ እዚህ እንትን ያሉት። እና ይሄ ራሱ አሁን ለምሳሌ ውሃ ራሱ የሚገርም ነገር ከላሊበላ about 54 kilometers away ነው። ለምሳሌ ለቡግና አካባቢ በ truck ነው የሚያስመጡት። ያ ሁሉ ገንዘብ ያስፈልጋል። ውሃ የለም እና ድርቅ ነው። ይሄ ያየ
በጣም በጣም ይቅርታ አድርግልኝና መንግስት በዚህ ጉዳይ ላይ አይሳተፍም፣ እየረዳው ነው የሚልም rumor ሰምቼ ነበር።
እንግዲህ እስካሁን ድረስ ያው መሬት ላይ ያሉ ሰዎች አሉ። ያው እንደምታውቀው በዜናም ሰምተሃል እንጂ ብዙ የሚረባረቡት humanitarian organization ኖች ናቸው። የውጭ ሀገር በተለይ ያው የሀገር humanitarian organization የውጭውን ለማከፋፈል ካልሆነ አቅም የላቸውም። Anyways ስለዚህ መሬት ላይ ያለው አሁን በሁሉም ሚዲያ ብትሰማ መንግስት የለበትም እና ይሄ ነው የሚያሳዝን። አንዳንድ ጊዜ እንዴት ነው ይሄ ነገር መንግስት አንድ ቦታ ነው። አሁን ለምሳሌ የቦረና እንትን ሲመጣ እንዴት ነው መንግስት የአዲስ አበባ ከንቲባ ሁሉ ሳትቀር ተረባርቦ ሲሄድ እንዴት ነው አሁን ለእነዚህ ሰዎች የማይደረስበት? እንዴት ነው መንግስት ካሊፎርኒያ እሳት ተቃጠለ ብሎ መግለጫ ሲሰጥ ለእነዚህ ሰዎች፣ ለራሱ ህፃናቶች፣ ለራሱ ሰዎች የማይደርስበት? አንዳንድ ጊዜ ጥያቄ ያስነሳብሃል። እና የራሱ ደግሞ የክልሉ መንግስትስ ሰው ሲሞት እንዴት ነው ዝም የሚለው? እርግጥ ነው ቦታው ችግር አለበት እና የፋኖ ምናምን ነገር የሚባል አለ። ግን ፋኖዎች ራሳቸው ግልጽ አድርገዋል። አሁንም በያለበት ሁሉም የእርዳታ ሰጪዎች ሲሄዱ በሩ ክፍት ነው። ስለዚህ መንግስት ድርሻውን እንደ መንግስት መወጣት አለበት ብዬ አስባለሁ እኔ። እና ሰው የራሱ ህዝብ ሲሞት ይሄ ነገ ያስጠይቃል። ይሄ ነገ ታሪክ ላይ አስጠያቂ ነው።
በጣም በጣም አመሰግናለሁ። እንደው ወደ መንግስት ገባ እንበልና መቼም ባለፈው 6 ዓመት የጠቅላይ ሚኒስትር አብይ መንግስት ስልጣን ላይ ሲመጣ ብዙ ኢትዮጵያዊ እርዳታ ለመርዳት ወገኑን ብድግ ብሎ ሄዷል። እኛም ተመልካቾቻችን እኔም ብርሃን ቴሌቪዥን ጨምሮ ከአጣዬ ደብረ ብርሃን፣ ከደብረ ታቦር፣ ባህር ዳር ወታደሮቹን ጎብኝተናል። ሄደን ጎንደር ብዙ ብዙ ቦታ ተሄዶ እርዳታዎች ደርሰዋል። በተለይ አቶ መቆያ ላይ እንደ ብርሃን ቴሌቪዥን ያየሁትን ምስክርነት ለመስጠት ያህል አንድ ትልቅ ኢትዮጵያ የምትባል አገር ውስጥ አንድ ማህበረሰብ አንዱን ሌላውን ማህበረሰብ አባሮ በተለይ በደብረ ብርሃን የተመለከትኩት በጣም እጅግ በጣም ከወለጋ የተፈናቀሉ፣ ከሆነ ቦታ የተፈናቀሉ ተብሎ እጅግ በጣም ብዙ ሺህ ኢትዮጵያኖች መንገድ ላይ ወድቀው ማደሪያ አጥተው ቤት ንብረት የነበራቸው፣ እርሻ የነበራቸው፣ ልጆችን ትምህርት ቤት ይዘው የሚያሳድጉ ልጆች ነው። ብዙ ጊዜ እኔም እንደ ብርሃን ቴሌቪዥን እንደዚህ አይነት ነገር መንግስት ነው ኃላፊነቱን ወስዶ ማቆም ያለበት፣ ጦርነት መቆም ያለበት። በተደጋጋሚ እኔም እናገራለሁ፣ ሁላችንም ጦርነት መፍትሄ አይደለም፣ መደራደር፣ መነጋገር፣ ቁጭ ብሎ ሁላችንም ኢትዮጵያኖችን በሚል መንፈስ የኔ ዘር የበላይ ነው የዛ ዘር የበታች ነው የሚለው መቅረት እንዳለበት ይገባኛል። ኢክናስ ካናዳም ኢትዮጵያኖች ማህበረሰብ ኢትዮጵያኖች ናቸው። ካናዳ ወደ 41 42 ሚሊዮን ህዝብ የሚኖርባት አገር ነች።
እያንዳንዳቸው ከዚህ ከቶሮንቶ ከጀምሮ በተለያዩ ግዛቶች ውስጥ የሚገኙ ኢትዮጵያኖች ናቸው። ኢትዮጵያን ለመርዳት ነው እየተንቀሳቀሱ ያሉት። ፕሬዚዳንታችን አቶ መቆያ ነው። አቶ መቆያ እዚህ ለንደን ኦንታሪዮ ነው የሚኖረው። እንግዲህ በኢትዮጵያዊነታችን የተሰባሰብነው የተሰባሰቡት እንደው አቶ መቆያ ይሄ ነገር እስከ መቼ፣ መጀመሪያ ይሄ ነገር እስከ መቼ? እንግዲህ እርዳታ አገሪቷ ጥሩ የምትኖር ከሆነ ወደ ኢኮኖሚም ወደ ምናምንም ትገባላችሁ በእርግጠኝነት። መቼም build ለማድረግ ማንም እንትን አይልም። እንደው መቼ ነው የሚቆመው? ጦርነቱስ መቼ ነው የሚቆመው? እኛ ሁል ጊዜ ከመለማመን መቼ ነው የሚበቃው? እንደው ይሄ በጣም የሚያሳዝነኝ ነገር ነው። እንደው ዝም ብዬ አስተያየት ካለ እንድትሰጠኝ እፈልጋለሁ።
አዎ፣ እንግዲህ ያው ሁላችንም ተስፋ አለን እና ስንጀምርም ከአመት ወደ አመት መቼም አልቆመም አለ እንጂ ቅድም እንደነገርኩልህ ለምሳሌ አንድ ትልቅ ነገር የጀመርነው ከ Cooperative Development Foundation of Canada ጋር memorandum understanding ሁሉ ተፈራርመን ነበር የዛሬ 2 ዓመት ማለት ነው። እና ያ ምንድን ነው፣ አሁን እዚህ ካናዳ ያሉ ወጣቶች በእነሱ በኩል እነሱ አሁን አፍሪካ ውስጥ ይሰራሉ፣ አውሮፓ ውስጥ ይሰራሉ። ከመንግስት ጋርም እየተቀናጁ ነው የሚሰሩት እና ትልቅ organization ኖች ናቸው። ስለዚህ በእነሱ በኩል ከኢክናስ ጋር ሆነው እነሱ ወደ 5,000 ወጣቶች እንፈልጋለን ብለው እኛም ደግሞ ወደ 5,000 ወጣቶች recruit አድርገን ከዚህ ትውልደ ኢትዮጵያውያኖች አንደኛ ሄዶ ስለ ኢትዮጵያ ይማራሉ፣ ያውቃሉ ስለ ሀገራቸው። ከዛ contribute አድርገው ለራሳቸውም ይሄ የስራ ልምድ አካብተው ይመለሳሉ እና አንድ እሱ ነው። ሁለተኛ ደግሞ እኛም በእርሻ በሴቶች በኩል እንደዚህ አይነት ነገሮች ወደፊት እንሰራለን ብለን እንግዲህ ይሄ ተስፋ አለን፣ ሁላ አሁንም ተስፋ አለን። ዛሬ ይሄ ቆሞ ነገ ደግሞ ቋሚ የሆነ ነገር እንዴት ነው? አሁን ለምሳሌ ይሄ ሀርቦ ድርቅ አለ። ይሄ ድርቅ ይገርምሃል አቶ ብርሃኑ፣ የዛሬ 10 ዓመት 15 ዓመት እኔ አንድ የወልዲያ ዩኒቨርሲቲ ያወጣውን ጥናት አይቻለሁ። የዛሬ 10 ዓመት ገደማ የተደረገ ጥናት ነበረ። ስለዚህ አካባቢ እነዚህ ሰዎች መሬታቸው በደንብ ለም ስላልሆነ አንዳንድ ጊዜ migrate ያደርጋሉ። ከነዚህም ሰዎች መካከል እውነቱን ለመናገር ወሎ የሚሄዱ ነበሩ። ድሮ በደርግ ጊዜ ሌላ ቦታ የተሰደዱ ነበሩ። ያንን አካባቢ እንዴት ነው self sufficient ማድረግ የሚቻለው? እንዴት ነው ቦታውን የቧንቧ ውሃ፣ የመሬት ውሃ፣ whatever it is፣ እንደዛ አድርጎ ቋሚ የሆነ ነገር ሰው የማይለምንበት ራሱን እንዲችል ማድረግ የምንችልበት መንገድ ምን ነው? እና እንደዚህ አይነት ሰዎችን ነገር ለመስራት ሰላም ያስፈልጋል። እና ያው እንዳየኸው ነው። አሁን ደብረ ብርሃን ከወለጋ የተፈናቀሉ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችንን ልንጎበኝ ይህን ጊዜ orphan ኦችን አይተናል። እናትም አባትም የተገደለባቸው የሌላቸው ህፃናቶች ከ6 ወር እስከ 10፣ 15 ዓመት የሆኑ አይተናል። እነሱንም እውነቱ ወደ 60,000 አካባቢ፣ I think 52,000፣ 53,000 የካናዳ ዶላር አሰባስበን ለአንድ ዓመት 200 ህፃናቶችን እንዲረዱ አድርገናል። Continuously ለአንድ ዓመት በጀት አውጥተን ለእያንዳንዱ ህፃናት at least 20 ዶላር፣ የካናዳ 20 ዶላር allocate ተደርገን አግማስ በሚባል ሀገር በቀል ድርጅት እየተከታተልን ፎቶግራፎቹን አምጥተን የእነሱ የልጆቹን ፎቶግራፎች ለ adoption እንዲደረግላቸው አሜሪካ ሀገር ሁሉ ልከን ብዙ ሌሎች organization ኖችም adopt አድርገዋቸዋል። ብዙ ነገር አድርገናል። በዛ በሌላ ነገር ደግሞ አንተ የለህበትም መሰለኝ፣ ሀርቡ እኔና ዶክተር ትሁት የሀገራችንን አዲስ ዓመት ለማክበር ከቤተሰቦቻችን እንኳን አላከበርንም። 13,000 የወለጋ ተፈናቃዮች ያሉበት ቦታ ገንዘብ አሰባስበን ኤክናስ እና እንደውም የኢትዮጵያ Association ለንደን ኦንታሪዮ በመተባበር ያንን ገንዘብ አሰባስበን celebrate አድርገናል። አዲስን ዓመት እዛ ሄደን ቦታው በቃ በሬ አርደን እስላሙንም ክርስቲያኑንም፣ በብዛት እስላም ነው anyways ከዛ የተፈናቀሉት፣ እዛ ስናደርግ ማንን አየን መሰለ? ማንን interview አድርገነዋል። አንድ ልጅ እድሜው ያው በ video clip ሲሯሯጥ ምናልባት አይታችሁት ይሆናል ሲመላለስ ያ video clip። ወለጋ ውስጥ ቶሌ ውስጥ በገጀራ ቆርጠውት አንገቱን አርደውት እጁን ብለውት ከሌላ ሬሳ ጋር ተረባርቦ ወድቆ ነበር። እና ከዛ እነዚህ ገዳዮቹ ከሄዱ በኋላ የአካባቢው ሕዝብ ተመልሶ የሞቱትን ሰዎች ሊቀብር ሲያወጣ ይሄ ልጅ ነፍስ ነበረው፣ አልሞተም ማለት ነው። እሱን አንስተው በእግዚአብሔር እንግዲህ ለምስክርነትም ይሆናል he survived። ያንን ልጅ እዛ ሀርቦ አገኘነው እና interview አድርገነዋል። እና ምንድን ነው የምትሆነው ወደፊት ምናምን ነገር እና ያ ተስፋውን ነው የሚያሳይ። እና ምንድን ነው የሚለው እሱ ወደፊት ዶክተር እንደሚሆን ምናምን እና ያ ተስፋ ነው። እና ምንድን ማለት ነው የምፈልገው ይሄ ተስፋ አለን። አሁን ዛሬም ቢሆን ያው ምን ነገሮች 10 ዓመት የሚወሰዱ 20 ዓመት የሚወሰዱ ማለቃቸው አይቀርም። አንድ ነገር በቃ አይሰበርም የምትለው ነገር አይተናል፣ ይሰበራል፣ ይንኮታኮታል። እና ስለዚህ አገራችን ይሄ ነገር ነገ ተስፋ አለኝ። እኔም ወንድሞቼም እህቶቼም I think ተስፋ አላቸው። ይሄ ነገር አልቆ ነገ ጧት በሌላ የልማት ስራ፣ የ development ስራ፣ የብዙ ነገር ስራ እንደምንሳተፍ ሙሉ እምነቴ ነው ለማለት ነው።
በጣም በጣም ነው የማመሰግነው አቶ መቆያ። መቼም የኔ ጥያቄ ብዙ ጊዜ የሚያልቅ አይደለም። እንግዲህ ሲጀመር ዶክተር ትሁት ነበሩ ፕሬዚዳንት፣ ምክትል ፕሬዚዳንት ከዊኒፔግ አቶ ማርቆስ፣ የዛኔ በእነሱ መሪነት ነበር እየተጓዝነው። በዚህ ደግሞ በቶሮንቶ ዶክተር ሙሉ ነበረች ፕሬዚዳንታችን። አሁን ያው ዲሞክራሲ ሀገር ነው። እንደነ መለስ ዜናዊ 27 ዓመት ልቀመጥ አላሉም። አሁን ደግሞ አንተ ወንድማችን ተመርጠሃል። ግን ለነሱ appreciation ለሰርቲፊኬት ስላገለገሉ እንዲህ አይነት ነገር ልምድ የለም እንዴ? ብዙ ጊዜ leadership ኦች ሲለቁ አሁን ራሱ ትራምፕ ወደ ስልጣን መሸጋገሪያውን 170 ምናምን ሚሊዮን ዶላር አድርጎ በአሜሪካ ታሪክ ውስጥ የመጀመሪያ ሆኗል። እናንተ ያን ያህል spend ባታደርጉ ለእነዚህ ልጆች አቅም ባይኖርም በኦንላይን ተደርጎ የሆነ ነገር ይደረጋል። ፕላን አላችሁ? ተደርጓል? ስላልሰማሁ ምናልባት።
ፕላን አለን፣ እናደርጋለን። ያው እንደምታውቀው ሁላችንም በተለያዩ መንገዶች ስራ አለን፣ የግል ስራ አለን፣ እንትን አለ። ከዛ ደግሞ የሚፈጠሩ ነገሮች አሉ። Dynamic ነው ሁኔታው እና ትንሽ stable ሆነን አሁን ደግሞ እንደምታውቀው ይሄ ችግር አለ። እሱ ላይ ተረማምደን still እኮ እነዚህ ሰዎች ሄዱ ማለት አይደለም። Still አብረውን ያሉት በየቀኑ advice እናደርጋለን፣ በየቀኑ contact እናደርጋቸዋለን። አንዳንድ ጊዜ እነሱም travel ያደርጋሉ። ግን ይሄ የማይቀር ነው፣ እናደርገዋለን። Of course አንድ ነን። ገና ገና እንትን አላለም፣ እናደርጋለን። Thank you ግን ስለ
ሌላው ኢክናስ ባለፈው 2 ዓመት ውስጥ እንቅስቃሴ እንዴት ነው? በአጠቃላይ በካናዳ ደረጃ እናንተ እንደምትመለከተው?
Well፣ እንቅስቃሴው በተቻለ መንገድ እናደርጋለን። ለምን መሰለህ? እኔ አሁን ለምሳሌ just ከልምዴ ነው የምነግርህ። በኢክናስ ብቻ ሳይሆን በኢትዮጵያ association ብዙ ጊዜ ሰርቻለሁ። በእንደዚህ አይነት ነገሮች ብዙ ጊዜ ሰርቻለሁ። ኢትዮጵያ association ራሱ አሁን ኢክናስ ከመምጣቱ በፊትም የአገሪቷ የኢትዮጵያ ሙቀትና ብርድ እዚህም ይመጣል። ስለዚህ አገሪቷ ላይ አንድ የፖለቲካ ትኩሳት ሲኖር እዚህም እንታመማለን። ከዛ ይሄ sine curve የሚባል ነገር አለ አይደለም? ስለዚህ እዛ ደህና ሲሆን እኛም ሞቅ ይለንና እንሰበሰባለን። ሁሉ ነገር fundraising ስናደርግ ሁሉ ተደስቶ ነው። ከዛ ደግሞ የሀገሪቷ በሽታ ስትሆን በያለበት በሽታው ደግሞ አሁን የሀገራችን በሽታ አንድ ቦታ አይደለም፣ ሁሉ ቦታ ነው። ስለዚህ እያንዳንዱን community ከየጥጉ የመጣውን community በቃ አሸማቆ በቃ በየቤቱ ጎልቶታል። እንደዛ ብል ይሻላል። በቃ ለምንድን ነው የሚሄደው እንደዚህ የሚባል ነገር ነው። ያ contribute አለው፣ directly contribute አለው። ምክንያቱም እኛ ያው የሀገራችን እኮ link ነን። እዛ ባንኖርም እዚሁ ነን ያለ ነው እና ምክንያቱም family አለ፣ በየቀኑ እንሰማለን። ያ ነው እንጂ እንደዛም ሆኖ አቶ ብርሃኑ እንደዛም ሆኖ እየሰራን ነው። እንደዛም ሆኖ last year ም ወደ ሶስት አራት ጊዜ እርዳታ አሰባስበን ልከናል። አሁንም እንደምታየው end of December እና January 3 ይህንን ፈንድ አድርገናል። አሁንም እኔ appeal ማድረገው በዚሁ በጣም ቀላል ነው። እኛ ኤክናስን ለመርዳት፣ ኤክናስን ለመርዳት አይደለም፣ ህዝባችንን ለመርዳት pay to pay2@eknas.ca ብላችሁ e-transfer አድርጉልን። 50 ብርም 10 ብርም እውነቱን ነው የምናገረው። እና እኛ ደግሞ transparent ነን እና ይህንን ደግሞ በግልጹ ማንም ሰው፣ ይኸው አቶ ብርሃኑም የኛ ምስክር ነው። ግን ኤክናስ ደውሉልን፣ በስልክም ደውሉልን። አሁን በየ chapter ኣችሁ ቶሮንቶም ያላችሁ እነ ዶክተር ሙሉን፣ እነ አቶ ባዩን፣ እነ ጴጥሮስን፣ እነ ዶክተር ገሊላን በሙሉ ጠይቋቸው እና ያስረዷቸዋል። በየ chapter ኡ ያላችሁት ሂዱና ጠይቁ። ገንዘባችን የት ነው የሚሄደው? አለን። እያንዳንዷ ገንዘብ ምስክር አለች፣ እያንዳንዷ ሳንቲም። እና አንድ ነገር ከዛ የሚወጣ የለም፣ ወደ ውጭ ወደ ኢትዮጵያ የሚሄድ ነው። እና እባካችሁ እና ይህንም ትንሽ እኔ ሰዓት ስለሌለ እንጂ problem ኡ ትልቅ ነው እና እንዲረዱ ለማሳሰብ ነው።
እንግዲህ I think መልእክትም ያስተላለፍክ መሰለኝ። መልእክት አስተላልፍ ልልህ ነበረ። እንደው የምታመሰግነውም ካለ የምታመሰግነው ነው፣ በሱ እንዝጋው።
Okay፣ ሁሉንም አመሰግናለሁ። በተለይ ኤክናስን የሚረዱ የኤክናስ ቤተሰቦች እና ካናዳ ውስጥ ያሉትም ካናዳም ውስጥ የሌላችሁ ከዚህ በፊት ስትረዱ ነበራችሁ። አሁንም እርዱ። ያው እርዱን ስንል እርዱ፣ ወገኖቻችሁን እርዱ ለማለት ነው። በሌላ ደግሞ ያው ወንድሞቼን እህቶቼን ቀን ከቀን ደከመን ለማይሉት ወንድሞቼ እህቶቼ፣ የኤክናስ ቤተሰቦች፣ የኤክናስ ዳይሬክተሮች በጣም በጣም ከልብ የበለጠ ምስጋና አቀርባለሁ። ወንድምና እህቶቼ ናቸው። ሌሎቻችሁም እባካችሁ ተቀላቀሉ። ኑና ግቡና እኛ እንደምናደርገው ዳይሬክተር ሁኑ፣ አሰባስቡ እና ኃላፊነት አለባችሁ ለማለት ነው። ለሁሉም ጥሪ ነው የማቀርበው።
በጣም በጣም ነው የማመሰግነው። ተመልካቾቻችን፣ እንግዲህ እስካሁን ድረስ የምንወያየው ከአቶ መቆያ ወንዲራድ የኢክናስ ካናዳ ፕሬዚዳንት ናቸው። ስለ በአጠቃላይ ኢክናስ ስለሚያደርገው ነው ወደፊትም ስለሚያደርገው ካለፈውም ባደረጉት በአጠቃላይ አጠር አድርገው ለብርሃን ቴሌቪዥን ተመልካቾች አስረድተዋል። እሳቸውም ባሉት መሰረት ኢክናስ የኢትዮጵያኖች ስብስብ ነው። ኢትዮጵያኖችን ወገኖችን የሚረዳ ድርጅት ስለሆነ ተባብራችሁ ያላችሁን በኢክናስ ካናዳ ከዚህ ስር አስቀምጥላችኋለሁ የ e-transfer ኡን እና እንድትረዱ ጠይቀዋል። እንግዲህ የብርሃን ቴሌቪዥን የመጨረሻው ስንብታችን ነው። ከለንደን ኦንታሪዮ አቶ መቆያ ወንድራድ፣ እኔ ብርሃኑ ከቶሮንቶ ካናዳ፣ ሁለታችንም ኬኔዲያኖች ነን፣ ያው ኢትዮጵያኖችም ነን። ከልብ አመሰግናለሁ አቶ መቆያ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።